ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። ለዛሬም ደግሞ በሌላ ቪዲዮ ተመልሻለሁ። እኔ እንዴት አድርጌ በቤቴ የዶሮ ቁሌት እንዳዘጋጀው እሱን አካፍላችኋለሁ። ብዙ አይናችንን ሽንኩርት ሳያቃጥለን እንዲሁም ደግሞ ብዙ ጊዜ ሳንፈጅ በቀላሉ እንዴት እናዘጋጃለን የሚለውን አብረን እናያለን። ሁላችንም ያው ለበዓል የተለያየ ዝግጅት እናደርጋለን። አንደኛው እንግዲህ ዶሮ ወጥ ነው። ስለዚህ አስቀድመን ቁሌቱን እንደዚህ እናዘጋጃለን። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን all የሚለውን መጫን አትርሱ። አዳዲስ ቪዲዮዎች upload ሳደርግ ወደ እናንተ እንዲደርስ፣ ቪዲዮውን ደግሞ ከወደዳችሁት እንደ ሁሌውም like አድርጉ። Like፣ share በማድረግ አብራችሁ ይላላችሁ subscriber ኦቼ ከልብ አመሰግናለሁ። ወደ አሰራሩ እንሂድ። በመጀመሪያ እንግዲህ ሽንኩርቴን በመላጥ ነው የምጀምረው። በዛ ያለ ሽንኩርት ከዚህም በተጨማሪ አዘጋጅቻለሁ። ከዛ ለመላጥ እንዲመቸኝ ነው እንደዚህ የማደርገው። ያው እንደሚመቸን እንልጣለን። እንዲህ መሀል ለመሀል ሰንጥቄ ልጠዋለሁ ማለት ነው። ለፍጥነትም ይረዳል ይሄ። እንደገና ደግሞ አንዳንዴ መሀል ላይ ለመብቀል የፈለገ ሽንኩርት ካለ፣ ያው ሽንኩርቶች መሀል አንዳንዴ ይኖራል። እንደዛ ሲሆን ለማውጣትም በዛው እንዲቀለኝ ብዬ እንደዚህ ያደርጋለሁ። ሽንኩርት ምንም ሳያቃጥለን፣ ሳናለቅስ ወይ ደግሞ ስንፈጨው ወይ ስንከትፈው ታውቁታላችሁ የሚያቃጥል እንትን አለው። በተለይ የዚህ ሀገር ሽንኩርት ያቃጥላል በጣም፣ እና እንደዛ እንዳይሆን እንግዲህ ሜላት ቲዩብ ይዛለን የመጣችሁ መላ ነበር። ከዚህ በፊትም ሰርቼበት link ኳን አስቀምጬላችሁ ነበር። እናንተም ተጠቀሙበት። በጣም ጊዜ ይቆጥባል እና ምንም ሳያስለቅስ ምንም ነገር ሳይሸታችሁ ነው የሚበስለው እና Instant Pot ነው እንደምታዩት እዚህ ጋር እሷም ተጠቅማ የሰራችሁ፣ ወይም በማንኛውም steam ማድረጊያ እንደዚህ አድርገን መጠቀም እንችላለን። ከስር አንድ ኩባያ ውሃ እንደዚህ አደረግኩኝ። ከዛ በኋላ የሰነጠኳቸውን ሽንኩርቶች የላጥኳቸውን በደንብ አጥቤ እንደምታዩት ድፍኑን ያው መሀል ለመሀል ብቻ ነው የተከፈለው እስከሚችልልኝ ድረስ ከትቼዋለሁ እንደምታዩት። ከዛ ቫልቡን ወደ sealing አዞርና steam የሚለውን ተጭነን ለ2 ደቂቃ እናበስለዋለን ማለት ነው። በግማሽ ነው የምናበስለው፣ ምክንያቱም ዶሮ ስለሆነ ገና ቁሌቱ ከበርበሬ ጋር ሲታሽ ስለሚቆይ በጣም በቂ ነው። ያዘጋጀሁት ሽንኩርት ብዙ ስለነበረ ሁለተኛ Instant Pot ለ air fryer የምጠቀምበት እሱ ስላለኝ በሱ እያደረግኩ ነው። እንደምታዩት ሁለተኛውን የቀሩኝን ሽንኩርቶች እነሱንም እንደዚሁ አደርጋለሁ። አንድ ኩባያ ውሃ አድርጌ ከዛ በኋላ ድስቱን ዘጋዋለሁ። ይሄኛው ራሱ seal ያደርጋል ድስቱ። ስለዚህ ቫልቡን ማዞር አይጠበቅብንም። ያው በተመሳሳይ steam የሚለውን ተጭኜ high pressure ላይ ነው። 2 ደቂቃ ሞላዋለሁ። እንግዲህ ያስቡት በ2 ደቂቃ የዶሮ ሽንኩርት በስሎ ይጨርሳል። ምናልባት ይሄን ሁለት Instant Pot ማንጠቀም ከሆነ እየደጋገምን እንደ ሽንኩርታችን መጠን ማድረግ እንችላለን። በማንኛውም አይነት steam ማድረጊያ እንደዚህ መጠቀም እንችላለን። እስከዛ ድረስ ደግሞ እኔ ሌላ ስራ እየሰራሁ እንደምታዩት ነጭ ሽንኩርቶች እየተላጠ አዘጋጅቻለሁ። ያው የተላጠውን ነበር የገዛሁት ጊዜ ለመቆጠብ፣ ዝንጅብሉን ብቻ እንደዚህ ፍቄ አዘጋጃለሁ ማለት ነው። ዝንጅብል ስንልጥ በማንኪያ ነው እየተጠቀምኩ ያለሁት። ይህን ዘዴ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ገባ ወጣ ያለ ነገር ስላለው ከቢላዋ ወይ ከመላጫ ይልቅ ይሄ ቆንጆ ዘዴ ነው። Organic ኡን ነበር የተጠቀምኩት። በጣም ያሰማል፣ ቆንጆ ነው ሽታው። ነጭ ሽንኩርቱም ዝንጅብሉም ለእንደዚህ አይነት ጊዜ ልጣጩንም እንጠቀምበታለን ለሻይ፣ የቁርጥራጮቹም ስላሉ አንጥለውም ማለት ነው። ስለዚህ ነጭ ሽንኩርቱ በዛ ይላል፣ ዝንጅብሉ አነስ ያለ ነው። መጀመሪያ የጨመርኩት ሽንኩርት እንግዲህ እንደምታዩት ከ2 ደቂቃ በኋላ ወዲያው አስተንፍሸዋለሁ መብሰሉን እንዲያቋርጥ። እንደዚህ ሆኖ ቆንጆ ሆኖ ደርሶልናል። እስከሚቀዘቅዝ ድረስ እንጠብቀዋለን። ይህንን እንግዲህ እንደ ሽንኩርታችን ብዛት እየደጋገምን እናደርጋለን ማለት ነው። ሁለት ሁለት ደቂቃ እናደርግበት በጣም አጭር ደቂቃ ነው። እንደምታዩት እንግዲህ ዝንጅብሉን ሳሳ አድርጌ ለመፍጨት እንዲያመቸኝ ያህል ከትፌዋለሁ። እስከዛ ድረስ እንግዲህ ያዘጋጀሁትን ነጭ ሽንኩርትና ዝንጅብል ትንሽ ውሃ አድርጌበታለሁ። ትንሽ ጨው አድርጌያለሁ። እንደዛ አድርጌ እየፈጨሁት ነው ማለት ነው። ጊዜያችንን ይቆጥብልናል። Kitchen ኣችን ውስጥ ቢኖረን አስፈላጊ ከሚባሉት የ kitchen እቃዎች መካከል Instant Pot በጣም ጠቃሚው ነው። እንደምታዩት እንግዲህ በስሎልኛል። የሁለተኛው ድስት ውስጥ የጨመርኩት እሱን እንግዲህ በእጅ ሳንነካ እንዲህ ከበሰለ በኋላ እንደዚህ እያደረግን በመቆንጠጫ ማውጣት እንችላለን ማለት ነው። በግማሽ ነው የበሰለው ልክ እንደዛኛው። ከዛ እንደዚህ ካደረግኩ በኋላ እንግዲህ መፍጨት ነው የሚቀጥለው ስራ። እንደምታዩት መፍጫ ውስጥ እየጨመርኩ ነው፣ እፈጨዋለሁ ማለት ነው። በእጃችን ሳንነካ ቀጥታ ወደ መፍጫው እንደዚህ እየጨመረን በጣምም ሳናልመው የሚበቃውን ያህል እያየን እንፈጨዋለን። ምናልባት ደግሞ ይሄንን የሽንኩርት አበሳሰል Instant Pot የማትጠቀሙ ከሆነ በ oven ደግሞ በጣም በቆንጆ መንገድ ኤልሲ ጎጆ እሷ ስታዘጋጅ አይቻለሁ። ምንም ቤታችን ሳይሸት ጥሩ መንገድ ተጠቅማለች እና በ oven ኣችንም በዚሁ በተመሳሳይ አበሳሰል የቪዲዮውን link የመጀመሪያው comment ላይ አስቀምጥላችኋለሁ። የእሷንም ገብታችሁ እዩት፣ ይጠቅማችኋል። እንደምታዩት እንግዲህ በዚህ መልኩ ፈጭቼ ጨርሻለሁ ማለት ነው። በጣም ድቅቅም አላለም፣ የሚታይ ነው ማለት ነው ሽንኩርቱ። ሁሉንም ሽንኩርት እንግዲህ እንደዚህ እያደረግኩኝ ፈጭቼ ጨርሳለሁ። እንደምታዩት አሁን ወደማቁላላበት ድስት እየገለበጥኩ ነው። ሽታው ቅድም እንደነገርኳችሁ የተጠበሰ ሽንኩርት ሽታ ነውና ደስ ይላል። ምንም የሚከብድ ሽታ የለውም። አሁን ጥሬውን ብንፈጨውና እንደዚህ ብንገለብጠው ኖሮ ቤቱን የሚሞላ የሆነ የሽንኩርት ኃይለኛ ሽታ ነው የሚኖረው በብዛት ስንፈጭ ማለት ነው። እና ይሄ ቆንጆ መንገድ ነው በጣም። እንደዚህ አድርጌ አሁን የመጨረሻውን ፈጭቼ ጨርሻለሁ። ድስቴ ላይ አዘጋጅቻለሁ ሁሉንም ማለት ነው። ከዛ የሚቀጥለው ስራችን እንግዲህ ማቁላላት ነው የምንጀምረው። Avocado oil እየተጠቀምኩ ነው። እንደዚህ እሳት የሚችል ዘይት ብንጠቀም ቆንጆ ነው ስናቁላላ። እየለካሁ እንግዲህ እንዳይበዛብኝ ግማሽ cup የሚሆን መጀመሪያ የተጠቀምኩት። አጠቃላይ እኔ የተጠቀምኩበት የሽንኩርት መጠን ወደ 13 አካባቢ የሚሆኑ ትልልቅ ሽንኩርቶች ናቸው። ዘይቱን ጨመር አድርግበታለሁ በርበሬ ሲገባ በኋላም ስለሚያንሰው የግማሹን ኩባያ እንደገና ግማሽ ያህል ጨምሬበታለሁ። ያው ቅባቱን እንግዲህ እናንተ እንደምትፈልጉት እንደዛው ማድረግ ነው። በርበሬውንም ወዲያው ነው የምጨምረው። ሽንኩርቱን ለብቻ መጥበስ አያስፈልገንም። አንድ ላይ ከበርበሬው ጋር ስለሆነ የምንጠብሰው ወይም የምናሸው እያየሁ እያየሁ እንዳያችሁኝ ነው የጨመርኩበት። ስለዚህ መጠኑን ለመናገር ያስቸግራል። ያው እንደ በርበሬያችን የቅላት መጠን እንደምንፈልገው የማቃጠል መጠን እንግዲህ እንደዛ ስለሚለያይ በርበሬያችንን እያየን እንጨምራለን። ድልህ ጊዜ ኖሮን ደግሞ እንደሱ ማዘጋጀት ወይ አስቀድመን ያዘጋጀነው ካለ የበርበሬ ድልህ ከተጠቀምን ያው እሱም በጣም ቆንጆ ነው። ሰዓት አይፈጅብንም ለማቁላላት፣ በርበሬውን በረድ ያደርግልናል። ስለዚህ እንደሱም አድርጋችሁ ካላችሁ ደግሞ እሱ የተሻለ አማራጭ ነው። እንደሱ መጠቀም እንችላለን። በርበሬውን እንግዲህ እንዳያችሁት ያስቀረቱን ጨምሬዋለሁ። አሁንም ደግሞ ገና እየጨመርኩ ነው። ምክንያቱም ሽንኩርቱ ነጭ እንዳይሆንብኝ ማለት ነው። ስትጨምሩበት ነው የሚያስታውቀው እና እያየን ቆንጆ ዶሮ ወጥ እንዲሆን ቀለሙ የሚያምር የምንፈልገው ደረጃ እስከሚደርስ ድረስ እኔም እያደረኩ ያለሁት እሱን ነው፣ እጨምርበታለሁ። እስካሁን እንግዲህ የተጠቀምኩት በርበሬ ለሁለት ኩባያ ትንሽ የቀረው ማለት ነው። ስለዚህ ቅድም እንዳልኳችሁ ያው እንደ በርበሬያችን ቅላት አንዳንድ በርበሬ በጣም ቀይ ከሆነ ይሄን ያህል ላያስፈልገን ይችላል። መካከለኛም ከሆነ ደግሞ መጨመር ይኖርብናል። ስለዚህ እንደየበርበሬያችን አይነት ስለሚለያይ ቀለሙ እያየን እያየን እንጨምርበታለን። የምድጃውን ሙቀት መካከለኛ ነው ያደረኩት። እዛው አጠገቡ ሆኜ እያሸው እያበሰልኩት ነው። እንግዲህ ትልቁ ስራ የቁሌት እዚህ ጋር ነው። ቆመን እዛው አጠገቡ እያሸን ካቁላላ ነው ቶሎ ይደርስልናል ማለት ነው። ለተወሰኑ ደቂቃዎች እንግዲህ እንደዚህ እያሸሁት ነው። እስካሁን ድረስ ምንም አይነት ውሃ አልተጠቀምኩም። ያው ሽንኩርቱ ራሱ ምንም አላስፈለገውም ማለት ነው። ከስራ አልያዘብኝም። ስለዚህ እዛው ሆኜ እያማሰልኩ ልክ ሲያስፈልገው ብቻ ሙቅ ውሃ ከጎን አዘጋጅተን ጠብ እያደረግን እናሸዋለን። ካላስፈለገው በራሱ በሽንኩርቱ እንደዚሁ ማሸት እንችላለን ማለት ነው። ነጭ ሽንኩርትና ዝንጅብል የፈጨሁትን ቅድም እዛ ጋር አስቀምጫለሁ እንደምታዩት። እሱን ስንጨምርበት ያው የመጣበቅ ነገር ይኖረዋል ድስታችን ስለሚይዝ ያን ጊዜ የፈላ ውሃ ጠብ ጠብ እያደረግን ማቁላላት እንችላለን ማለት ነው። ሁሌም እንደምናደርገው። በፊት በፊት እናቶቻችን ዶሮ ሲሰሩ በቅቤ ብቻ ነው የሚያቁላሉት፣ ዘይት ጭራሽ አይጨመርም። አስታውሳለሁ እኛም ቤት እንደዛ ሲሰራ። አሁን አሁን ግን ያው ብዙ ሰው እየተሆነ በዘይት ጠበስ ተደርጎ ከዛ በኋላ ቅቤ ቁሌቱ ላይ እኔ ማዘጋጅቻለሁ። ወደ በኋላ ለመጨመር ዘይቱን አሳንሰን እናሸውና ከዛ ደግሞ ጣዕሙን እንዲወስድልን ቅቤውን እናደርግበታለን ቁሌቱ ሊያበቃ ሲል ማለት ነው። ስናቁላላ እሳት ላይ ረጅም ሰዓት ስለምናቆየው ቁሌቱን እሳት የሚችል ዘይት ቢሆን ይበልጥ ተመራጭ ነው። ለዛም ነው እኔም ዘይት የምጠቀመው ማለት ነው መጀመሪያ ላይ። ከዛ ቅቤ አዘጋጅቻለሁ ከጎን እንደምታዩት ልክ ቁሌቱ ሲያበቃ ቅቤውን እጨምራለሁ ማለት ነው። አሁን ያዘጋጀሁትን ነጭ ሽንኩርትና ዝንጅብል እጨምራለሁ። ያው በደንብ ብናደርግበት ያጣፍጥልናል፣ ቁሌቱን ቆንጆ ነው የሚያደርግልን። እሱን ደግሞ በደንብ አድርገን እናሸዋለን። እንዳያችሁት አሁን ይሄንን ስጨምር ወዲያው አይደለም የጨመርኩት፣ ያው ቪዲዮውን እየቆረጥኩ ነው ለእናንተ ማሳያችሁ። ስለዚህ መሀል ላይ ነው ቢያንስ ለ30 ደቂቃ ካቁላላሁት በኋላ የነጭ ሽንኩርቱና የዝንጅብሉ ቃና እንዳይጠፋብን እንደዚህ መሀል ላይ ለዛ ነው እንደዛ ያደረኩት ማለት ነው። ከዛ በደንብ አድርገን እያሸን ደግሞ እሱን አንድ ላይ እናቁላለዋለን። አሁን ከዚህ በኋላ እንግዲህ ያዘጋጀሁትን ትኩስ ውሃ ትንሽ ትንሽ ጠብ እያደረኩኝ አብሬ አቁላላለሁ ማለት ነው። ከስር ያው ነጭ ሽንኩርቱ የመጣበቅ ነገር ስለሚኖረው ያስታውቃል ድስታችን ላይ እንዳይዝብን።
እንደዛ እያደረግን እንደ አስፈላጊነቱ እያየን ጠብ እያደረግን እናቁላላለን። የሚበቃውን ያህል እንግዲህ አቁላልቼዋለሁ። እንደነገርኳችሁ እየቆራረጥኩ ነው የማሳያችሁ። 1 ሰዓት ያህል ይሆናል በደንብ ነው ያሸሁት። በርበሬው ማቃጠሉን እስከሚተው ድረስ አረጋግጬ አሁን ቅቤ ነው የምጨምርበት ማለት ነው። የሚያስፈልገንን ያህል መጠን እያየን ቅቤ እናደርግበታለን። ያው ቅድም ዘይት ብዙ አላደረኩም። አሁን ቅቤውን አድርገን ደግሞ የቅቤው ቃና ደግሞ ይበልጥ በቃ አሁን ዶሮ ዶሮ መሽተት ይጀምራል። ደስ ይላል ሽታው በጣም ቁሌቱ ቅቤ ስናደርግበት። ተጨማሪም ደግሞ አደርግበታለሁ አሁን ያነሰው ስለመሰለኝ። በተረፈ እንግዲህ ምንም አይነት ቅመም እስካሁን አልጨመርኩም እንዳያችሁት ከነጭ ሽንኩርትና ከዝንጅብሉ በስተቀር። የቅቤው ጣዕም ደግሞ አለ። ቅቤውን ስንጨምርበት ራሱን ያው የተቀመመ ስለሆነ ቆንጆ ቃና ይሰጥልናል። ከፈለጋችሁ እናንተ የምትፈልጉትን አይነት ቅመም እዚህ ጋር መጨመር ይቻላል። ነገር ግን እኔ መጨረሻ ላይ ዶሮን ስሰራ መከለሻ፣ ኮረሪማ እነዚህን ቅመሞች የስጋው ላይም ጣዕሙን እንዲወስድ እጨምርበታለሁ። ስለዚህ ያው እንደ ፍላጎታችን እናደርጋለን ማለት ነው። እንደምታዩት በጣም የሚያምር ቆንጆ የሆነ የዶሮ ቁሌት እንደዚህ አዘጋጅተናል። ለዶሮ ብቻ ሳይሆን ለሌላም ነገር ያው ሌላ ጊዜ ቁሌት አዘጋጅተን እንደምንጠቀመው መጠቀም እንችላለን። ወዲያው የምንጠቀምበት ከሆነ እንሰራበታለን። ካልሆነ ደግሞ ሲቀዘቅዝልን ጠብቀን በረዶ ቤታችን ውስጥ በምናስገባበት እቃ ወይ በ Ziploc አድርገን እናስቀምጠዋለን ማለት ነው። እንግዲህ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ ደግሞ እንደ ሁልጊዜውም like ማድረግ አትርሱ። አስተያየታችሁን comment ላይ ንገሩኝ። ለሌሎች ሰዎችም እንዲጠቀሙበት share አድርጉት። መልካም በዓል እንዲሆንላችሁ ከወዲሁ እመኛለሁ። ሰላም ሁኑ።